ነፍሳችን ሐሴት ታደርግ ዘንድ ዘውትር በዚህ ሰዓት ለ20 ደቂቃ በቫንኮቨር BC ካናዳ በሚገኘው 101.9 ኤፍኤም የሹክሹክታ ራዲዮ ላይ ከተለያዩ social media እና አብያተ ክርስቲያናት የሚቀርብላችሁ መንፈሳዊ ትምህርት ነው። አዘጋጅና አቅራቢ ወርቁ አያሌው።
አድማጮቻችን፣ ከህይወተ ሰማዕት ቅድስት ድንግል ማርያም ቤተ ክርስቲያን ቫንኩቨር BC ካናዳ የሰበካ ጉባኤ ከሚያዘጋጅልን ፕሮግራም የማቀርብላችሁ ወርቁ አያሌው ነኝ። አቀነባብሮ አዘጋጅተው የሚያቀርቡልን የህይወተ ሰማዕት ቅድስት ድንግል ማርያም ቫንኩቨር BC ካናዳ የሰበካ ጉባኤ ነው። እነሆ።
ቅዱስ ቅዱስ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በካናዳ ሀገረ ስብከት የቫንኮቨር ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን ተዘጋጅቶ የሚቀርብላችሁ ሆህተ ሰማይ የተሰኘው መንፈሳዊ የሬዲዮ መርሃ ግብር ነው።
እናቅርብለት ምስጋና የእስራኤል አምላክ ቅዱስ።
ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ጻድቃን ሰማዕታት፣ አበ አምላከ ምሕረት ሰአሉ ለነ።
ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ጻድቃን ሰማዕታት፣ አበ አምላከ ምሕረት ሰአሉ ለነ።
ለምኑልን ቅዱሳን መላእክት፣ ለምኑልን ቅዱሳን መላእክት፣ ለምኑልን ጻድቃን ሰማዕታት፣ ወደ አምላክ ምሕረት ለምኑልን።
ለምኑልን ቅዱሳን መላእክት፣ ለምኑልን ቅዱሳን መላእክት፣ ለምኑልን ጻድቃን ሰማዕታት፣ ወደ አምላከ ምሕረት።
እንደምን አላችሁ የተወደዳችሁ የመርሃ ግብራችን ተከታታዮች። በዛሬው መሰናዷችን ወደ ቅዱሳን መላእክት መጸለይ በመጽሐፍ ቅዱስ እንዴት ይታያል በሚል ርዕስ በመምህራችን ዲያቆን ሄኖክ ኃይሌ የተሰጠ መንፈሳዊ ትምህርት ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁን ትሆኑ ዘንድ በልዑል እግዚአብሔር ስም እንጋብዛለን።
ያጸደቀውን ማን ይከሳል? ያጸደቀውን ማን ይወቅሳል? ለሚገባው ክብርህን መስጠት ታዟልና በመጻሕፍት ያከበርካቸው ባሪያዎችን እናከብራለን ቅዱሳንን፣ ያከበርካቸው ባሪያዎችን እናከብራለን ቅዱሳንን።
ለመላእክት መጸለይ ወይም ወደ መላእክት መጸለይ በመጽሐፍ ቅዱስ እንዴት ይታያል? ምንድን ነው መሰረቱ? ወደ መላእክት እንድንጸልይ ያደረገን የሚለውን በመጀመሪያ እንመለከታለን። በኦርቶዶክሳዊት ቤተክርስቲያናችን ለቅዱሳን መላእክት የምንጸለየው ወይም ወደ ቅዱሳን መላእክት ጸሎት የምናቀርበው የጸሎት መድረሻው የጸሎት መልስ ሰጪው እግዚአብሔር መሆኑን በማጣት አይደለም።
ነገር ግን ቅዱሳን መላእክት እንዲያማልዱልን፣ እንዲራዱን፣ በተሰጣቸው ስልጣን እንዲያግዙን ለቅዱሳን መላእክትም ጸሎት እናቀርባለን። ይህ ከመጽሐፍ ቅዱስ ሐሳብ የወጣ ሐሳብ አይደለም። ትንቢተ ሆሴዕ ምዕራፍ 12 ከቁጥር 5 ላይ እንዲህ ይላል፣ ስለ ያዕቆብ ሲናገር ያዕቆብም ይላል ከመልአኩ ጋር ታግሎ አሸነፈ ይልና አልቅሶም ለመነው ይላል። ስለዚህ ቅዱሳን መላእክትን መለመን ብቻ ሳይሆን አልቅሶም መለመን ራሱ እንደሚገባ መጽሐፍ ቅዱስ በሰፊው ያስረዳል። ወደ ቅዱሳን መላእክት ጸሎት የምናቀርብበት ዋነኛው ምክንያት ወደ መላእክት መጸለይ ወይም በመላእክት ፊት መጸለይ በእግዚአብሔር ፊት መጸለይ ስለሆነ ነው። ስለዚህ አንድ ሰው በእግዚአብሔር መልአክ ፊት፣ በሚካኤል ፊት፣ በገብርኤል ፊት፣ በሌሎችም መላእክት ፊት ቆሞ ሲጸልይ በመልአኩ ፊት ብቻ ሳይሆን በእግዚአብሔርም ፊት እየጸለየ ነው። በእግዚአብሔር ፊት መጸለይ በመላእክትም ፊት መጸለይ ነው። በመላእክት ፊት መጸለይ በእግዚአብሔር ፊት መጸለይ ነው። እንዴት? እስቲ ይህንን የሚያስረዱ የመጽሐፍ ቅዱስ ጥቅሶች እንመልከት። የመጀመሪያው ሁለት ጥቅሶችን የምናነጻጽረው የማቴዎስ ወንጌል ምዕራፍ 10 ከቁጥር 32 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ይላል፣ በሰው ፊት የሚመሰክርልኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት የሚመሰክርልኝን በማን ፊት? በሰማያዊው በአባቴ ፊት እመሰክርለታለሁ ይላል። ይህንኑ በማቴዎስ ወንጌል የተጻፈውን ቃል በድጋሚ በሉቃስ ወንጌል ተጽፎ እናገኘዋለን። የሉቃስ ወንጌል ምዕራፍ 12 ቁጥር 8 ላይ እንዲህ ይላል፣ በሰው ፊት የሚመሰክርልኝን ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። የሰው ልጅ እንግዲህ ክርስቶስ ራሱን የሰው ልጅ ብሎ ወልደ እጓለ እመሕያው ብሎ ነው የሚጠራው ከሰው ስለተወለደ። ስለዚህ ከሰው እንደኛው ሰው ሆኖ ስለተገኘ ማለት ነው። ከላይ ባነበብነው ጥቅስ ላይ በሰው ፊት የሚመሰክርልኝን በሰማይ አባቴ ፊት መሰክርለታለሁ ይላል። በሁለተኛው ጥቅስ ላይ ግን በሰው ፊት የሚመሰክርልኝን በእግዚአብሔር መላእክት ፊት እመሰክርለታለሁ። ስለዚህ በአንዱ ቦታ በሰማይ አባቴ ፊት ያለውን በሌላ ቦታ በመላእክት ፊት ይላል። ለምንድን ነው ቢባል በመላእክት ፊት መመስከር በሰማይ አባቱ በእግዚአብሔር አብ ፊት መመስከር ነው። በአብ ፊት መመስከር በመላእክት ፊት መመስከር ነው። ለምን? ለምሳሌ አንድ ሰው ወደ ቤተ መንግስት ገብቶ ከንጉስ ፊት ንግግር ሲያደርግ ከንጉሱ አጠገብ ያሉ የንጉሱ ጋሻ ጃግሬዎች፣ ወታደሮች ይሰሙታል አይደል? ሲሰሙት ያ ሰው ያንን ልመና እያቀረበ ያለው በንጉሱ ፊት ብቻ ሳይሆን በወታደሮቹ በመኳንንቶቹ ፊት ነው። ስለዚህ በሰማይ አባቴ ፊት ያለውን በመላእክት ፊት ያለው ከእግዚአብሔር ጋር እነማን ስላሉ ነው? ቅዱሳን መላእክት ስላሉ ነው ማለት ነው። ስለዚህ በመላእክት ፊት ማመስገን፣ በመላእክት ፊት መጸለይ በእግዚአብሔር ፊት እንደመጸለይ ይቆጠራል እንደ መጽሐፍ ቅዱሱ። ሌላ ተጨማሪ ጥቅስ እንመልከት። መዝሙር 138 ከቁጥር 1 ላይ ነቢየ እግዚአብሔር ዳዊት እንዲህ ይላል፣ የአፌን ነገር ሰምተኸኛልና በመላእክት ፊት እዘምርልሃለሁ ይላል። በመላእክት ፊት እዘምርልህ፣ በቅድመ መላእክቲከ እዜምር ለከ፣ በመላእክት ፊት እዘምርልሃለሁ። ምን ማለት ነው? መዘመር ከፈለገ ለምን በቀጥታ አይዘምርም? በመላእክት ፊት መዘመር ማለት በማን ፊት መዘመር ነው? በእግዚአብሔር ፊት መዘመር ነው። ምክንያቱም መላእክቱ ያሉት ከእግዚአብሔር ጋር ነው። በመላእክት ፊት ስንቆም በእግዚአብሔር ፊት እንደቆምን ነው የሚቆጠረው። ስለዚህ ለምን በመላእክት ፊት ትጸልያላችሁ ቢባል በመላእክት ፊት መጸለይ በእግዚአብሔር ፊት መጸለይ ስለሆነ ብለን እንመልሳለን። ለመላእክት በቀጥታ ጥያቄ፣ ሙግት፣ ጸሎት ሲቀርብ እናያለን በመጽሐፍ ቅዱስ። ጌዲዮን የተባለው መስፍን እንዲህ ይለዋል ለእግዚአብሔር መልአክ፣ ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን? ተአምራቱ ወዴት አለ? ብሎ የደረሰባቸውን ችግርና ለምን እግዚአብሔር አይሰማንም ብሎ ብሶቱን ለእግዚአብሔር መልአክ ሲነግረው እናገኛለን። መጽሐፈ መሳፍንት ምዕራፍ 6 ከቁጥር 13 ላይ። ስለዚህ ይህንን ብሶቱን ጌዲዮን ለመልአኩ ሲያቀርብ መልአኩ ወደ እግዚአብሔር አሳሰበለት፣ መልስ ሰጠው እግዚአብሔር። እግዚአብሔርም ይላል ወደ እርሱ ዘወር ብሎ ሂድ እስራኤልን ከምድያም እጅ አድን አለው ይላል። ስለዚህ ወደ ቅዱሳን መላእክት መጸለይ ይህንን መሰረታዊ መጽሐፍ ቅዱሳዊ መነሻ ያደረገ ነው። አንደኛ ወደ መላእክት መጸለይ መለመን በመጽሐፍ ቅዱስ ተጽፎ ስለምናይ፣ ሁለተኛ ደግሞ በመላእክት ፊት መጸለይ በእግዚአብሔር ፊት መጸለይ ስለሆነ ነው ማለት ነው። ሌላው የምናነሳው ነጥብ ወደ ቅዱሳን መላእክት ጸሎት ስናደርግ እንዴት ሊሰሙን ይችላሉ? እንግዲህ መላእክት ያለማቋረጥ አገልግሎታቸው 24 ሰዓት እግዚአብሔርን ቅዱስ ቅዱስ እያሉ ማመስገን ነው። እንደውም ቀንና ሌሊት አያርፉም ይላል። መላእክት አመስግነው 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 ሲደክማቸው ያመሰግናሉ ነው የሚለው። አኮቴቶሙ ረፍቶሙ ወረፍቶሙ አኮቴቶሙ፣ እረፍታቸው ምስጋናቸው ነው፣ ምስጋናቸው ራሱ እረፍታቸው ነው። ሌላ ቅዱሳን መላእክት ያለማቋረጥ የሚያገለግሉት አገልግሎታቸው ምስጋና ነው።
ታዲያ ቅዱሳን መላእክት ያለማቋረጥ እግዚአብሔርን የሚያመሰግኑ ከሆነ በምን ፋታ ነው የእኛን ጸሎት የሚሰሙት? ምስጋናቸውን አቋርጠው ነው የሚሰሙት ወይስ እንዴት ነው ቢባል በቅዱሳን መላእክት ቀርቶ ሰዎችም ወደ ቅድስና ሲደርሱ በአንድ ጊዜ ተመሳሳይ ስራ ማድረግ የሚችሉበት ጸጋ ይሰጣቸዋል። ቅዱሳን መላእክት ቅዱስ ቅዱስ እያሉ እግዚአብሔርን እያመሰገኑ እንኳን በምድር ላይ የሚጮኸውን ጸሎት ልመና የሚሰሙበት ጸጋ ተሰጥቷቸዋል። በትንቢተ ኢሳይያስ ምዕራፍ 6 ላይ ነቢየ እግዚአብሔር ኢሳይያስ አንዳች ራእይ አየ። እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። መላእክትም በፊቱ ነበሩ። ኪሩቤል የተባሉት መላእክት፣ ሱራፌል የተባሉት መላእክት በፊቱ ነበሩ። ኪሩቤል ጸወርተ መንበር፣ የእግዚአብሔርን ዙፋን የሚሸከሙ ማለት ናቸው። አሁን እግዚአብሔርን ተሸከሙት ሲባል እግዚአብሔርን ቻሉት ማለት አይደለም። ልክ እንደ ጫማ ነው ይላሉ የኛ ሊቃውንት። ለምሳሌ ጫማችንን ሁላችንም ጫማ አድርገናል። ጫማችንን እንሸከመዋለን ወይስ ይሸከመናል ቢባል ምን ብለን የምንመልሰው? ይሸከመናልም እንሸከመዋለን። ምክንያቱም እንሸከመዋለን የሚያሰኘን እኛ ይዘነው ስለምንዞር ነው አንጠልጥለን። ይሸከመናል የምንለው ደግሞ እሱ ከስር ስላለ ነው። መላእክት ተሸከሙት የሚባለው እግዚአብሔርን ችለውት ሳይሆን ለእሱ እንደ ጫማው ናቸው ማለት ነው። ማዕረገ መላእክትን ጫማ አድርጎ ነው የሚኖረው ይላሉ። እነዚህ ኪሩቤል እነዚህ ሱራፌል እያመሰገኑ እያለ ኢሳይያስ በራእይ ተመለከታቸው። ባየ ጊዜ ምን አለ? ወዮልኝ፣ ወዮታ አለብኝ፣ እኔ ከንፈሮቼ የረከሱብኝ ኃጢአተኛ ሰው ነኝ ብሎ አለቀሰ። ይህን ጊዜ ከሚያመሰግኑት መላእክት አንዱ ሱራፌል ከሚባሉት መላእክት ውስጥ ሱራፊ የተባለው አንዱ መልአክ መጥቶ በጉጠት ከእሳት ፍም አንስቶ የኢሳያስን ከንፈሩን ዳሰሰውና አይዞ ካሁን በኋላ እግዚአብሔር ይቅር ብሎሃል፣ ኃጢአትህ ተሰረየችልሃል። ስለዚህ ሱራፊ የተባለው መልአክ በሰማይ ቅዱስ ቅዱስ እያለ እግዚአብሔርን እያመሰገነ የኢሳያስን ጩኸትና ልመና ግን ምን ይለው ነበር? ይሰማው ነበር። ስለዚህ ቅዱሳን መላእክት ባሉበት ሆነው የእኛን ጸሎት ይሰማሉ። ጸሎት ብቻ አይደለም፣ ምድር ላይ የሚደረገውንም ያውቃሉ። ለምሳሌ ሉቃስ 15 ከቁጥር 10 ላይ አንድ ኃጢአተኛ ንስሐ ሲገባ በሰማይ መላእክት ዘንድ ደስታ ይሆናል ይላል። ስለዚህ አንድ ኃጢአተኛ ምድር ላይ ንስሐ መግባቱ በሰማይ ያሉ መላእክቱ ያውቃሉ ማለት ነው። መቼስ እንደኛ በዜና ተነግሯቸው አይሆንም። እያንዳንዱ ግለሰብ ኃጢአት ይስራ፣ ጽድቅ ይስራ፣ ንስሐ ይግባ አይግባ መላእክቱ የሚያውቁበት ጸጋ ተሰጥቷቸዋል ማለት ነው። በምድር ላይ ያለውን ነገር የማወቅ ጥበብ ተሰጥቷቸዋል። መላእክት በምድር ላይ ያለውን ነገር ሁሉ ያውቃሉ። ይህንን ስንል አሁን እንዴት እግዚአብሔር ናቸው ወይ ብሎ ሰው ግራ መጋባት የለበትም። መጽሐፍ ቅዱስ ነው ይህንን የሚለው። አንዲት ሴት ንጉሥ ዳዊትን ስታመሰግነው እንዲህ አለች። ሁለተኛ ሳሙኤል ምዕራፍ 14 ከቁጥር 20 ላይ ጌታዬ ሆይ አለችው ንጉሱን፣ የእግዚአብሔር መልአክ ጠቢብ እንደሆነ አንተም ጌታዬ በምድር ላይ ያለውን ነገር ታውቅ ዘንድ ጠቢብ ነህ አለችው። የእግዚአብሔር መልአክ ጠቢብ እንደሆነ አንተም በምድር ላይ ያለውን ነገር ሁሉ ታውቅ ዘንድ ጠቢብ ነህ አለችው። እና ቅዱሳን መላእክት በምድር ላይ የሚደረገውን ነገር ያውቃሉ፣ እግዚአብሔር በሰጣቸው ጸጋ ማለት ነው። የምናስበውን ብቻ ነው ማወቅ የማይችሉት። ይሄ የእግዚአብሔር ብቸኛ አምላካዊ ክህሎቱ ነው። እግዚአብሔር ነው የሰውን ሐሳብ መመርመር የሚችለው ልብን፣ ኩላሊት። ቅዱሳን ግን መላእክት ግን በምድር ላይ የምናደርገው ነገር የሚፈጸመውን ነገር እግዚአብሔር በገለጠላቸው መጠን ያውቃሉ ማለት ነው። ስለዚህ ጸሎት ልመናችንን ይሰሙናል። የመጀመሪያው እንግዲህ ይሄ ነው፣ ለመላእክት ለምን እንጸልያለን የሚለው። ሁለተኛው ቅዱሳን መላእክት የእኛን ጸሎትና ልመና ሰምተው አይቀሩም፣ ወደ እግዚአብሔር ደግሞ ያደርሳሉ። አንዳንድ ሰዎች ምን ይላሉ? ከእግዚአብሔር ወደ ሰው ይላካሉ እንጂ ከሰው ወደ እግዚአብሔር አይላኩም ብለው ይከራከረዋል። ይህንን እንደው ሌላ ጥቅሱን እንተወውና ማለት ነው። እውነት ለመናገር መልእክት አድራሽ የሚፈልገው ከኛና ከእግዚአብሔር ማን ነው? ራሱ ወርዶ እግዚአብሔር በሁሉ ቦታ የሞላ ነው። እዚህ አለ ከመካከላችን። እግዚአብሔር ነው መልእክተኛ የሚያስፈልገው ወይስ እኛ ነን መልእክተኛ የሚያስፈልገው? ሲታሰብ እኛ ነን የምንፈልገው። እግዚአብሔርማ በሁሉ የሞላ አምላክ ነው። እንደውም ሰው መጠየቅ ያለበት እንዴት በሁሉ የሞላው አምላክ መልእክተኛ ለምን ያስፈልገዋል? እሱ እዚህ ያለ አይደል ወይ ነበር መጠየቅ ያለበት። እኛማ ውስን ነን፣ መልእክተኛ ያስፈልገናል። ስለዚህ ቅዱሳን መላእክት ከእግዚአብሔር ወደ ሰው መልእክት እንደሚያመጡ ሁሉ ከሰውም ደግሞ ወደ እግዚአብሔር ጸሎትን ልመናን ያሳርጋሉ፣ ያደርሳሉ። መጽሐፍ ቅዱስ እንዲህ ይላል ዮሐንስ ራእይ ምዕራፍ 8 ከቁጥር 4 ላይ ትናንት በነበረን ባለፈው ክፍለ ጊዜ ትምህርታችን ስለ ዕጣን ስንማር መላእክት በሰማይ ዕጣን ያጥናሉ የሚለውን አንብበናል። ምን ይላል? የዕጣኑም ጢስ ይላል ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ስለዚህ መልአኩ ዕጣን ሲጨምር ከጸሎት ጋር አብሮ ያሳርግ ነበር። ስለዚህ መላእክት የእኛን ጸሎት ልመና ወደ እግዚአብሔር ያሳርጋሉ። ለዚህ ነው ሚካኤልን ገብርኤልን አሳርጉልን ጸሎታችን የምንለው። መልአኩ ዕጣኑን ካቀረበ በኋላ በመልአኩ እጅ ከዕጣኑ ጢስ ጋር የቅዱሳኑ ጸሎት አብሮ ወደ ሰማይ ወደ እግዚአብሔር ወጣ ይላል። ስለዚህ መላእክት ጸሎትን ያሳርጋሉ።
ሁለተኛው ማሳረግ ብቻ አይደለም፣ እኛ የጸለይነው እኛን ወክለውም ይጸልያሉ መላእክት። የእኛን ችግር የእኛን መከራ ሰምተው አይቀሩም። እባክህ ማራቸው፣ ይቅር በላቸው፣ ችግራቸውን አስወግድላቸው ብለው ስለኛ ይጸልያሉ። በግልጽ የተጻፈው ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ ነው። መጀመሪያ ይህን ለመረዳት እስራኤላውያን 70 ዓመት ሙሉ በባቢሎን በግዞት ተይዘው ነበር። እስራኤላውያንን በጉልበት ባቢሎናውያን መጥተው አግዘዋቸው ወደ ባቢሎን እንዲሄዱና እንደ ባሪያ እንዲሰሩ አድርገዋቸው ነበር። 70 ዓመት ሙሉ ማለት ነው። 70ኛው ዓመት ላይ የእግዚአብሔር መልአክ ቆሞ እንዲህ አለ ይላል ዘካርያስ 1:12። 70 ዓመት ሙሉ አቤቱ የሰራዊት ጌታ እግዚአብሔር ሆይ አለ፣ 70 ዓመት ሙሉ የተቆጣሃቸውን የኢየሩሳሌምንና የይሁዳ ከተሞች የማትምራቸው እስከ መቼ ነው? የማትምራቸው እስከ መቼ ነው ማለት ምን አድርጋቸው ማለት ማራቸው፣ ይቅር በላቸው ማለት ነው። ለምንድን ነው ይህንን ማብራራት ያስፈለገን? አንዳንድ ሰዎች ቀላል አማርኛ ብለው ያሳተሙት መጽሐፍ አለ፣ መጽሐፍ ቅዱስ፣ እና የማትምራቸው እስከ መቼ ነው የሚለውን ቃል እስክትምራቸው ምን ያህል ጊዜ ይቀራል ብለው ጽፈዋል። ግን ይሄ በእውነቱ የማትምራቸው እስከ መቼ ነው ማለት እስክትምራቸው ምን ያህል ጊዜ ይቀራል ማለት አይደለም። ለምሳሌ አንድ ልጅ በጣም እያመሸ ቤት ቢገባ አንተ ልጅ የምታመሸው እስከ መቼ ነው ቢባል ማምሸት እስክታቆም ምን ያህል ጊዜ ይቀራል ማለት ነው አይደለም። ለምን አታቆምም ይብቃህ ማለት ነው። ስለዚህ የማትምራቸው እስከ መቼ ነው ማለት ምን በላቸው፣ ማራቸው፣ ይቅር በላቸው። የሚገርመው መልአኩ እንዲህ ብሎ ጠየቀ እግዚአብሔር። እግዚአብሔርም መልአኩን በሚያጽናና ቃል ተናገረው ይላል። ምን ብሎ? ወደ ኢየሩሳሌም በምህረት ተመልሻለሁ አለ። ስለዚህ ቅዱሳን መላእክት ስለኛ ቆመው ጸልየው ምህረትን እንደሚያሰጡ በግልጽ በመጽሐፍ ቅዱስ ተጽፏል ማለት ነው። ስለዚህ ቅዱሳን መላእክት የእኛን ጸሎት በእግዚአብሔር ፊት ያደርሳሉ ብቻ ሳይሆን እነሱም እኛን ወክለው ስለኛ ይጸልያሉ ማለት ነው። እንግዲህ ምንም ከራሳችን የጨመርነው ሐሳብ የለም። መጽሐፍ ቅዱስ የሚለውን ያነበብነው። አንድ ተጨማሪ ጥቅስ እንጨምርና ወደ ቀጣዩ ሐሳብ እንሄዳለን። መጽሐፈ ኢዮብ ምዕራፍ 33 ከቁጥር 19 ላይ እንዲህ ይላል። አንድ ሰው ከፍ ብለን ስናነበው በበሽታ ቢመታ በአልጋው ላይ ያለ እግዚአብሔር ቢቀጣው እንዲህ ይላል። በአልጋ ላይ በደዌ ይገስጸዋል፣ አጥንቱን ሁሉ ያደነዝዘዋል፣ ሕይወቱ እንጀራን ነፍሱም ጣፋጭ መብልን ትጠላለች ይላል። በበሽታ ሲሰቃይ ሰው የሚበላው የሚጠጣው አያስደስተውም። ስለዚህ ሕይወቱም እንጀራን ነፍሱም ጣፋጭ መብልን ትጠላለች። እንዲህ አይነት ችግር ላይ ያለ ያ ሰው ይላል የቀናውን መንገድ ለሰው ያስታውቀው ዘንድ ከሺህ አንድ ሆኖ የሚተረጉም መልአክ ቢገኝለት ግን ይላል፣ ለዚህ ሰው መልአክ ቢገኝለት ያ መልአክም እየራራለት ቤዛ አግኝቻለሁና ወደ ጉድጓድ እንዳይወርድ አድነው ቢለው፣ እንዳይሞት ማለት ነው፣ አድነው ቢለው ስጋው እንደ ሕፃን ይለመልማል፣ ወደ ጉብዝናው ዘመን ይመለሳል። ስለዚህ ቅዱሳን መላእክት በግልጽ ስለኛ ይለምናሉ። ራርተው ከለመኑ ደግሞ እግዚአብሔር ጸሎታቸውን ሰምቶ ወደ ጉብዝናችን ወራት ወደ ጤናችን ሁሉ ይመልሰናል። ይህ እንግዲህ የተጻፈው በግልጽ በመጽሐፍ ቅዱስ ላይ ነው እና ቅዱሳን መላእክት የሰውን ልመናና ጸሎት ወደ እግዚአብሔር ያደርሳል። ሁለተኛው የእግዚአብሔር መልስ ደግሞ ወደ ሰው ልጆች ያመጣሉ። የጸሎት መልስ ያመጣሉ። ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ ማለት የለመንከውን ልመና እግዚአብሔር ሰምቶሃል ማለት ነው እና መላእክት የጸሎትን መልስ ያመጣሉ። ሐዋርያት ሥራ ምዕራፍ 10 ከቁጥር 4 ላይ ቆርኔሌዎስ ለተባለው ለሮማዊ ወታደር የእግዚአብሔር መልአክ ተገልጾ ጸሎትህና ምጽዋትህ በእግዚአብሔር ፊት መስዋዕት እንዲሆን መታሰቢያ እንዲሆን አድርጓል፣ ተቀብሎታል እግዚአብሔር ብሎ የጸሎትን መልስ መልአኩ መጥቶ አቅርቦለታል።
ሁሉ መዳንን እንዲይዙ የሚላኩ የሚያግዙ ሰርክ በፊት እየቆሙ ጥዑም ቅዳሴን እያሰሙ በምስጋናቸው የሚያከብርን እናከብራለን መላእክትን። በምስጋናቸው የሚያከብርን እናከብራለን መላእክትን።
ለምኑልን ቅዱሳን መላእክት፣ ለምኑልን ቅዱሳን መላእክት፣ ለምኑልን
ዳዋ ለብሰው ዋዕይ ቁሩንም ታግሰው በየፍልክታው በየዱሩ ሌጦ ለብሰው እየዞሩ በጽናታቸው የሚያከብሩህን እናከብራለን ጻድቃንን። በጽናታቸው የሚያከብሩህን እናከብራለን ጻድቃንን።
ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ቅዱሳን መላእክት፣ ሰአሉ ለነ ጻድቃን ሰማዕታት፣ ኀበ አምላከ ምሕረት ሰአሉ ለነ።
እንደሚታረዱ በጎች ሆነው አንገታቸውን ለሰይፍ ሰጥተው ስለ ስምህ እየተጠሉ ከአንበሳ ጋር እየታገሉ በተጋድሏቸው ያከበሩህን እናከብራለን ሰማዕታትን። በተጋድሏቸው ያከበሩህን እናከብራለን ሰማዕታትን።
ለምኑልን ቅዱሳን መላእክት፣ ለምኑልን ቅዱሳን መላእክት፣ ለምኑልን ጻድቃን ሰማዕታት፣ ወደ አምላከ ምሕረት ለምኑልን።
ከሕያው ቃልህ እየጠቀሱ መናፍቃንን ድል የነሱ በገዛ ደምህ የዋጀሃትን ቤተ ክርስቲያንን የጠበቋትን በሕይወት